ደቡብ ጎንደር የታሪክ ምድር። ደቡብ ጎንደር በቀድሞ የጎንደር ክፍለ ሀገር በአሁኑ የደቡብ ጎንደር ዞን አስተዳደር በአማራ ብሔራዊ ክልላዊ መንግስት አስተዳደር ከሚገኙ ዞኖች አንዷ መሆኗ ይታወቃል። በመሆኑም በዚህ ታሪካዊ ዞን ውስጥ በርካታ ታሪካዊ፣ ሰው ሰራሽና ተፈጥሯዊ ቅርሶችን፣ መስህቦችን ባለቤት መሆኗን ከቅርብ ጊዜ ወዲህ ዓለም እያወቀው የመጣው ጉዳይ ነው። በኢትዮጵያ ታሪክ ዞኑ በርካታ የታሪክ ዑደቶችን ያስተናገደ ዞን ከመሆኑ ጋር ተያይዞ በታሪክ የበለጸገ ዞን ነው። ይሁን እንጂ ያለውን ሀብት በቱሪዝም አሳድጎ ለቱሪስቶች ምቹ ከማድረግ አኳያና የገቢ ምንጭ እንዲሆን ብሎም ለትውልድ ጠብቆ ለማስተላለፍ አንጻር ብዙ ስራ የሚጠይቅ በመሆኑ በአማራ ብሔራዊ ክልላዊ መንግስት ባህልና ቱሪዝም ቢሮ በተሰጠው ትኩረት ማህበረሰቡንም በማስተባበር ቅርሶችን ከመጠበቅ አኳያና ሙዚየምን ለመገንባት በሚደረገው እንቅስቃሴ አንዳንድ ታሪካዊ ገዳማት እንቅስቃሴውን ቢጀምሩም የማህበረሰቡ ተሳትፎ የሚፈልገውን ያህል ባለመሆኑ ስራዎችን በፍጥነት ማጠናቀቅ አልተቻለም። ስለሆነም የኋላው ከሌለ የለም ከፊቱ የሚለውን ብሂል በመከተል የደቡብ ጎንደር ዞን ባህልና ቱሪዝም ቢሮ የየገዳማቱ አካባቢ ማህበረሰብ፣ በውጭ ሀገር የሚኖሩ ተቆርቋሪ አካላት ድጋፍ እንዲያደርጉና ታሪካዊና መንፈሳዊ ቦታዎችን አስፈላጊውን ጥበቃ እንዲደረግላቸው የሚጠበቅባቸውን ማህበራዊ ኃላፊነት እንዲወጡ ሲል ኑ ታሪካችንን እንጠብቅ፣ ቅርሳችንን ለታሪክ እናቆይ ሲል ጥሪ አድርጓል። ከዚህ በታች የተዘረዘሩ ታሪክና ቅርስን አምቀው የያዙትን ገዳማቶች የክልሉ ባህልና ቱሪዝም ቢሮ ድጋፍና ትኩረትን ለውጤት እንዲበቃ የማህበረሰብን ተሳትፎ በእጅጉ የሚፈልጉ ስለሆነ ትብብራችሁን በእጅጉ ያስፈልገኛል ሲል በድጋሜ ጥሪውን ያቀርባል። አንደኛ፣ ቅድስት ቤተልሔም። ታሪካዊቷና እድሜ ጠገቧ ቅድስት ቤተልሔም መገኛዋ በደቡብ ጎንደር ዞን በታች ጋይንት ወረዳ ከአርብ ገበያ ከተማ በስተምዕራብ አቅጣጫ በ31 ኪሎ ሜትር ርቀት ላይ ሲሆን ከክርስቶስ ልደት በፊት በ315 ዓመተ ዓለም በአብርሃ ወአጽብሃ ዘመነ መንግስት መሆኑ በታሪክ ይወሳል። ቅድስት ቤተልሔም ሌላው ታሪካዊ የሚያደርጋትና ቅዱስ ያሬድ ያስተማረባት እና በዮዲት ጉዲትና በሌሎችም ጥቃት ሳይደርስባት ቅርሶቿን እስካሁን ድረስ በታሪካዊነት ጠብቃ የቆየችና አሰራሯም ከአክሱም ጋር በወረፋ የተሰራች እንደሆነ አባቶች ይናገራሉ። እድሜ ጠገቧ ቅድስት ቤተልሔም። ሁለተኛ፣ ማህደረ ማርያም። በደቡብ ጎንደር ዞን ፋርጣ ወረዳ ውስጥ የምትገኝ ሲሆን በ1553 ዓ.ም በአጼ ሰርጸ ድንግልና በባለቤታቸው እቴጌ ማርያም ስም የተመሰረተችው ደብር የመካከለኛው ዘመን ከኢትዮጵያ ታሪክ አሻራ በትልቁ ያረፈባት የበርካታ ቅርሶች ባለቤት ነች። ታላቋ ደብር ማህደረ ማርያም። ሶስተኛ፣ ቅዱስ ገላውዲዮስ ጥንታዊ ቤተክርስቲያን። ይህ ጥንታዊ ቤተክርስቲያን በደቡብ ጎንደር ዞን አስተዳደር ደራ ወረዳ በገላውዲዮስ ቀበሌ ከወረዳው ዋና ከተማ አንበሳሜ ወደ እስቴ መስመር ሲጓዙ በ34 ኪሎ ሜትር ርቀት ላይ የሚገኝ ሲሆን ቤተክርስቲያኑ የተመሰረተችው በ1540 እንደ አውሮፓውያን አቆጣጠር በነገሱት በንጉስ አጼ ገላውዲዮስ አማካኝነት ሲሆን ንጉሱ ግራኝ መሐመድን እየተዋጉ በነበረበት ሰዓት ቦታውን እንዳገኙትና ግራኝ መሐመድን ድል ባደርግ ቤተክርስቲያኔን እሰራለሁ ብለው ቃል በመግባታቸው ግራኝ በር ላይ ድል ካደረጉ በኋላ እንደተከሉት በታሪክ እናገኛለን። በዚህ እድሜ ጠገብና ታሪካዊ ቤተክርስቲያን ውስጥ ሌላኛው የሚያስገርመው የአጼ ቴዎድሮስ ምንጣፍ፣ የንግስት ዘውዲቱ ብር፣ ወርቅ፣ መርገፍ፣ ምንጣፍ፣ መከዳ ወይንም ትራስ፣ የአጼ ገላውዲዮስ ቀንደ መለከትና ሰናፌ ወይንም ፈረስ ላይ ሲቀመጡ የሚለብሱት የግራኝ አህመድ ካባ ይገኙበታል። የቅርስ ባለቤት ቅዱስ ገላውዲዮስ። አራተኛ፣ ዙራምባ ጽርሐ አርያም አቡነ አረጋዊ ገዳም። ይህ ታላቅ ገዳም መገኛው በደቡብ ጎንደር ዞን ላይ ጋይንት ወረዳ የሚገኝ ሲሆን በ6ኛው መቶ ክፍለ ዘመን በአጼ ገብረ መስቀል ዘመነ መንግስት በዘመነ ሰላም የተመሰረተ ሲሆን ይህንን ታላቅ ገዳም ለየት የሚያደርገው በሀገራችን ብቸኛው የዝማሬ መዋሥዕት ማስመስከሪያ ዩኒቨርሲቲ መገኛ መሆኑ ነው። ዙራምባ ጽርሐ አርያም አቡነ አረጋዊ ገዳም። አምስተኛ፣ ጣና ሬማ መድኃኔዓለም የእናቶች ገዳም። በደቡብ ጎንደር ዞን በደራ ወረዳ በምዕራፈ ማርያም ቀበሌ የምትገኘው ጣና ሬማ መድኃኔዓለም የእናቶች ገዳም ጣና ሐይቅ ውስጥ ከሚገኙ ታሪካዊ ደሴቶች ውስጥ አንዷና ከሐሙሲት ከተማ አስተዳደር ወደ ቆራጣ ቀበሌ በመጓዝ ከዚያም በጀልባ ወደ ወለተ ጴጥሮስ ገዳም በመሄድ በሰሜን አቅጣጫ በጀልባ ሲጓዙ በጣና ሐይቅ ተከባ የምትገኝ አነስተኛ ደሴት ስትሆን የተለያዩ ጥንታዊና ታሪካዊ ቅርሶች ያሏት እንደሆነች ይታወቃል። ከነዚህም መካከል ታሪካዊቷ ገዳም፣ ጥናት የሚጠይቁ ያልታወቁ ዋሻዎች፣ የሙታን አጽም በሳምንት ውስጥ የት እንደሄደ የማይታወቅበትና የሚሰወርበት እና መሰል የመስህብ ሀብት ያላት ወረዳ ናት። ሌላኛው ይህች የሴቶች አንድነት ገዳም የስሟ መጠሪያ የመጣው የገዳሙ እናቶች የአካባቢው አባቶች እንደሚናገሩት ደሴቷ በጣና ሐይቅ ላይ ከሚገኙ ደሴቶች ውስጥ ትንሿ ደሴት ወይንም መሬት መሆኗን ለመግለጽ በእነሱ አባባል እርም ታህል መሬት ናት ሲሉ እርም ከሚለው ሬማ እንደተባለና እንደተለመደ ይናገራሉ። በደሴት የተከበበችው ታላቋ ደብር ጣና ሬማ መድኃኔዓለም የእናቶች ገዳም። ስድስተኛ፣ የደብር መድኃኒት ሳይኮ ኪዳነ ምሕረት ገዳም። ሳይኮ ኪዳነ ምሕረት በደቡብ ጎንደር ዞን አስተዳደር እብናት ወረዳ ስትገኝ የተከዜ ሸለቆ የታላላቅ ምስጢራትን መሸሸጊያ ነች ይሏታል ታላላቅ አባቶች። በገዳሙ ውስጥ ዘመን ያስቆጠሩ ታሪካዊ ገዳማት ይገኙበታል። መገኛዋም በደቡብ ጎንደር ዞን እብናት ወረዳ ሲሆን ተከዜ ሸለቆ ጉያ ያለችው ሳይኮ የስሟ መገኛ ሰዊረኮ ከሚለው ከታላቁ የግዕዝ ቋንቋ የመጣ ነው ሲሉ አባቶች ይናገራሉ። አመሰራረቷም በ1587 ዓ.ም ሲሆን በአጼ ሰርጸ ድንግል ዘመን ከሸዋ ቡልጋ የመጡት አባ መቅደሰ ክርስቶስ እንደተከሏት ታሪክ ይናገራል። ታዲያ ይህች ታላቅ ገዳም የደን ሸማ ተራራ ኩታ ለብሳ በተፈጥሮ አጌጣ የምትገኝ ቤተክርስቲያን ናት። የደብር መድኃኒት ሳይኮ ኪዳነ ምሕረት ገዳም። ሰባተኛ፣ ቆማ ፋሲለደስ። ርዕሰ አድባራት ወገዳማት ቆማ ፋሲለደስ ቤተክርስቲያን በደቡብ ጎንደር ዞን አስተዳደር በስቴ ወረዳ የሚገኝ ጥንታዊ ቤተክርስቲያን ነው። ቤተክርስቲያኑ በ1597 ዓ.ም በንጉሱ ሱስንዮስ ሚስት በአጼ ፋሲል እናት በንግስት ወልደ ሳህለ የተመሰረተ ቤተክርስቲያን ነው። የቆማ ፋሲለደስ የቅርስ ሙዚየም ግንባታ በሀገር ወዳድ የአካባቢ ባለሀብት ሊገነባ የዲዛይን ስራው ተጠናቆ ወደ ስራ የተገባ ቢሆንም የአካባቢው ማህበረሰብ አስፈላጊውን ትብብር እንዲያደርግ ተጠይቋል። በአጠቃላይ ደቡብ ጎንደር የበርካታ ታሪክ፣ ቅርስና ተፈጥሮ ባለቤት ሲሆን ያለውን እምቅ ሀብት በቱሪዝም ዘርፍ አልምቶና አሳድጎ ለመጠቀም ብዙ መስራት ይጠበቅበታል። ይህ ደግሞ የሁሉንም ማህበረሰብ ርብርብ የሚጠይቅ በመሆኑ እንደ ትውልድ አሻራችንን በማስቀመጥ የታሪክና የበረከት ተካፋይ እንድንሆን ጥሪያችንን እናስተላልፋለን ሲል በአክብሮት ይጠይቃል የደቡብ ጎንደር ዞን ባህልና ቱሪዝም መምሪያ።